ተመልካቾቻችን እንኳን ለልደተ ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ። አሁን የምንገኘው በአዲስ አበባ በልደተ ማርያም ካቶሊክ ካቴድራል ቤተክርስቲያን ነው። በዛሬው ዕለት ዓመታዊ ክብረ በዓሏም እየተከበረ ይገኛል። ዓመታዊ ክብረ በዓሏንም ብፁዕ ካርዲናል ብርሃነ ኢየሱስ ባሳረጉት መስዋዕተ ቅዳሴ ተከብሮ ውሏል። በአሁኑ ሰዓት መስዋዕተ ቅዳሴውን አጠናቀናል። የዕለቱ መርሃ ግብር ምን ይመስላል፣ ክብረ በዓሉስ ምን ይመስላል የሚለውን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
ግንቦት ልደተ ማርያም ዓመታዊ ክብረ በዓል በካቴድራል። በኢትዮጵያ የክርስትና እምነት ተከታዮች ግንቦት 1 የሚውለውን የልደተ ማርያም ዓመታዊ ክብረ በዓል በታላቅ መንፈሳዊነት ያከብራሉ። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሕዝበ ክርስቲያኖች ይህን በዓል በድምቀት ከሚያከብሩት ክርስቲያኖች መካከል ናቸው። ይህ ታላቅ በዓል በኢትዮጵያ ካቶሊካዊት ቤተ ክርስቲያን በየሀገረ ስብከቶች በልደተ ማርያም ስም በተሰየሙ ቁምስናዎች በሙሉ በታላቅ መንፈሳዊነት ተከብሮ ውሏል። በአዲስ አበባ ካቶሊካዊ ሰበካ በልደተ ማርያም ካቴድራል ብፁዕ ካርዲናል ብርሃነ ኢየሱስ ባሳረጉት መስዋዕተ ቅዳሴ ክብረ በዓሉ ተከብሮ ውሏል። በዕለቱ ስለ ልደተ ማርያም መጽሐፍ ቅዱሳዊ አስተምሮ በክቡር አባ አብነት አበበ ከላዛሪስት ገዳም አስተንትኖም ተሰጥቷል።
እግዚአብሔር አምላክ የእናቱን የእናታችንን የቅድስት ድንግል ማርያም ልደት እንድናከብር ስለፈቀደልን ስሙ የተመሰገነ ይሁን። ልደትን ስናከብር የእናቶቻችን ልደት ሲሆን ልዩ ነገር አለው። እማዬ እንኳንም ተወለድሽ፣ እማዬ እንኳንም እናቴ ሆንሽ። እናት ትሰጣለች እንጂ አትመረጥም ማለት በእግዚአብሔር የሰጠንን እናት ነው የምንቀበለውና የእናቶቻችንን ልደት ስናከብር እማዬ ዘላለም ኑሪልኝ፣ እንኳንም ተወለድሽልኝ፣ እኔን ወደዚህ ዓለም አመጣሽ፣ ወንድም እህቶችን ሰጠሽኝ፣ እናቴ ኑሪልኝ፣ ብዙ ነገር የተማርኩት ብዙ ነገር ያገኘሁት ካንቺ ነው፣ ወንድም እህቶችን የሰጠሽኝ አንቺ ነሽ ብለን ለእናታችን አክብሮትን ፍቅርን እንገልጻለን። ዛሬም ለእናታችን ማርያም የምንላት እንኳንም ተወለድሽልን ነው። እናቶች ብዙ ይለፋሉ፣ ይደክማሉ፣ ጥረት ያደርጋሉ። ልጆቻቸውን ለማሳደግ በብዙ ነገር ያልፋሉ። ብዙም አይታይ ግን ብዙ የሆነ እናቶች በእናትነታችሁ 9 ወር በማህፀን ተሸክማችሁ ወልዳችሁ አሳድጋችሁ ለምትከፍሉት መስዋዕትነት፣ ባትወልዱ እንኳን ለምታሳድጓቸው ልጆች ስለምታሳዩት እናትነት እናቶቻችን እግዚአብሔር ይባርካችሁ። እናታችን ማርያም ዛሬ ልደቷን ስናከብር ብዙ ነገር እንላለን። ቅድም ስንዘምር የእግዚአብሔር እፎይታ ለቃሉ ራሷን ሰጥታ ቃሏን ሰጥታ ምሕረት ወረደ፣ አቤት ማርያም የሷ ዕጣ መዳን ሆነለት ብዙ ነገር አለ።
ስለዚህ እሷ በመምጣቷ፣ እሷ እሺ በማለቷ እግዚአብሔርም አረፈ። እሷ ቃሏን ሰጠች፣ ራሷን ሰጠች፣ ሕይወቷን ሰጠች፣ ጌታን ሰጠችን። እናታችን ሆይ ኢየሱስን ስለሰጠሽን፣ ስላሳረፍሽን፣ ብዙ ነገር ስላረግሽልን እናት ነሽና እናመሰግንሻለን እንላታለን። እንደ እናትነቷ የምትናገረን ብዙ ነገር ይኖራል። ከእናቶቻችን የምንማረው ብዙ ነገር እንዳለ ከማየ የወሰድኩት ነው፣ ከማየ ያየሁት ነው እንደምንለው እናታችን ማርያም በሕይወቷ አሳይታለች፣ ኖራለች። በመናገርም በድርጊትም እናትነቷን ገልጻለች። ይህች እናት ካለቻቸው ነገሮች ሰባቱ ቃላቶች እኔ ያየሁበትን ዓይን ማርያም እናት ናትና ዛሬ ልደቷን ስናከብር እናታችን ሆይ እንደዚህ እኮ ብለሽ ነበር እናመሰግንሻለን ያለችውን ቃል ማየት ወዳለሁ። ሉቃስ 1:34 ወንድ ስለማላውቅ ይህ እንዴት ይሆናል አለች። እንዴት አላውቅም፣ አለማወቃችንን ማወቅ ታስተምራለች። ሰው ሁሉም ነገር ያውቃል ማለት አይደለም። ብዙ ነገር እናውቃለን፣ ብዙ ማናውቀውም ነገር ይኖራል። ይህች እናት ግን እንዳልገባት፣ ካልገባን እኮ አልገባንም ነው አይደል? ማወቅ ጥበበኛ አያደርግም። ትልቁ ነገር እግዚአብሔር የሚሰጠው ጥበብ፣ እውቀትን በአግባቡ መጠቀም መቻል ነው ጥበብ።
በካቶሊካዊት ቤተ ክርስቲያን ግንቦት 1 የልደተ ማርያም ዓመታዊ ክብረ በዓልን ከማክበር በተጨማሪ ወሩን በሙሉ በየቁምስናው የመቁጠሪያ ጸሎት ክርስቲያኖች እየጸለዩ ከማርያም ጋር ያላቸውን ግንኙነት የሚያጠናክሩበትና ይበልጥ ማርያም ክርስቲያኖችን ወደ ልጇ እንድታቀርብ የሚማጸኑበትም ወር ነው። በዚህም ወር ብፁዕ ካርዲናል ብርሃነ ኢየሱስ ክርስቲያኖች በግንቦት ወር ስለመላው ዓለም ሰላም ጸሎት እንዲያደርጉም ጥሪ አቅርበዋል።
ግንቦት ወር እናቶች በተለይ እመቤታችንን በተለይ ያስታውሷታል። የጌታችን የመድኃኒታችን ኢየሱስ ክርስቶስ እናት ለመሆን ከኢያቄምና ከሐና ተወልዳ የስለትም ልጅ ስለነበረች በትልቅ ፍቅር አድጋ በቤተ መቅደስም አድጋ በኋላ ጌታችን ኢየሱስ ክርስቶስ የልጁ እናት እንድትሆን ይመርጣታል እና እሷ በንጽህና የታወቀች እናት ስለሆነች እግዚአብሔር ስለመረጣት እኛ ደግሞ እናታችን እንላታለን ልደታ ማርያምን። እና በዚህ መንፈስ ነው እንግዲህ ዛሬም የልደታ ማርያምን በዓል በካቴድራል ያከበር ነው። በግንቦት ወር ውስጥ ደግሞ ሌሎች ምእመናን ወንዶችም ሴቶችም ወጣቶችም እናቶችን እመቤታችንን በተለይ እንዲያስቧት አደራ ላለሁ። ምክንያቱም የመቁጠሪያ ጸሎት የምናደርግበት ነው። በመቁጠሪያ ጸሎት እያደረግን እመቤታችንን እንድናከብር፣ እሷ ለሁላችን አማላጅ እናት ናት እና ለቅዱስ ገብርኤል እንደ ቃል ይሁንልኝ ብላ እንደተናገረችው እንዲሁም ደግሞ እሱ የሚላችሁን አድርጉ ብላ የጌታችን ኢየሱስ ክርስቶስን መልእክት ስላስተላለፈች እኛ እሷን አማላጅ እናት አድርገን እኛ የምንፈልገውን ለእሷ መንገር፣ እኛ ብዙ የጎደለን ነገር አለ።
እንደ ሀገር ሰላም፣ ፍቅር፣ አንድነት ጎሎናል። ያንን ለማግኘት፣ ሁለተኛ በዓለምም ደረጃ ሰላም ጎሏል፣ ሰላም የላቸውም ብላ ለልጇ እንድታቀርብልንና ለኢትዮጵያም ለዓለምም ሰላም እንድታሰጠን በተለይ በዚህ በግንቦት ወር ምእመናን በሙሉ ጸሎት እንዲያደርጉ አደራ እላለሁ።
ምስጋና ጉልበታችን በሚል መጠሪያ የልደተ ማርያም ካቶሊክ ካቴድራል ወጣት መዘምራን በክብረ በዓሉ የመዝሙር VCD በብፁዕ ካርዲናል ብርሃነ ኢየሱስ አስባርከው ለሕዝበ ክርስቲያኑ አቅርበዋል።
እግዚአብሔር አምላካችን የልደታ ወጣት መዘምራን ያዘጋጁትን የዜማ VCD እግዚአብሔር እንዲባርከው እንዲሁም ደግሞ ምዕመናንም ገዝታችሁ እንድትጠቀሙበት አደራ እያልን ይህንን የእመቤታችን ስም በመጥራት እንባርካለን። ጸጋ የሞላሽ ማርያም ሆይ
ለእኛ ለኃጢአተኞች
ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የ2014 ዓ.ም የእመቤታችን ልደተ ማርያም ዓመታዊ ክብረ በዓል ክርስቲያኖች ባማረ መልኩ በአንድነት በመሰባሰብ ያከበሩ ሲሆን፣ በዓሉ በአዲስ አበባ ልደተ ማርያም ካቴድራል ያማረና ታላቅ መንፈሳዊነት የታየበት መሆኑንም ገልጸዋል።
ዛሬ እመቤቴ ማርያምን የልደት የተወለደችበትን በዓል ለማክበር ነው የመጣሁት። እጅግ በጣም ደስ የሚል ቆይታ ነው የነበረው። በታላቅ መንፈሳዊነት ነው እንትን ያልኩት፣ ያከበርኩት፣ የተሳተፍኩት።
የልደታ ማርያም በዓል ለማክበር ግንቦት 1 ደስ ይላል።
ዛሬ እዚህ የተገኘሁት የእመቤታችንን ድንግል ማርያም የልደት ቀንን ለማክበር ነው የተገኘሁትኝ። በዓሉ በጣም ቆንጆ ነው። በእርግጥ የስራ ቀን ስለሆነ ብዙ ሰው የለም፣ ግን በጣም ደስ ይላል። የተባረክንበትም ቀን ብዬ አስባለሁኝ።
ክርስቲያኖች ማርያም ከልጇ ጋር የምታማልድና የልጆቿን ጩኸት ወደ ልጇ የምታደርስ መሆኑን በሙሉ እምነት በማመን ስለ ሀገራችን ሰላም አደራ በመስጠት አጥብቀን በዚህ ወር መጸለይ አለብን በማለትም ተናግሯል።
ስለ ሀገራችን ጉዳይ።
እኔ ስለ ዓለም ሰላም፣ ስለ ዓለም ሰላም ፈጣሪ ጦርነትን፣ በሽታን፣ ክፉ ነገርን ሁሉ ከዓለም ሁሉ እንዲያጠፋልን እመቤታችን ድንግል ማርያም እንድታማልድን ዘወትር ጠዋትና ማታ የምጸልየው ነው። ሰዎችም ደግሞ ይሄንን በዚህ መሰረት ጸሎት እንዲያደርጉ ነው እኔ የምጠይቀው ማለት ነው።
መጸለይ ያለብን ስለ ብዙ ነገር ነው። በእርግጥ ግን በጣም አሳሳቢው የሀገራችን ጉዳይ ስለሆነ ስለ ሀገራችን ሰላም፣ ስለ ዓለም ሰላም፣ ስለ ቤተሰብ፣ ስለ ቤተ ክርስቲያን፣ ስላለንበት ጠቅላላ ሁኔታ መጸለይ ይኖርብናል ብዬ አስባለሁኝ። በዚሁ አጋጣሚ ግንቦት 16 የረዳኢተ ማርያም ዓመታዊ የክብረ በዓል ስለሆነ ሁላችሁም ተጋብዛችኋል።
ክብረ በዓሉ በዑደት፣ በያሬዳዊ ዜማ እንዲሁም በቅዱስ ቁርባን ቡራኬም ተጠናቋል። እመቤታችን ለሀገራችን ሰላም ታሰጠን። መልካም የማርያም ወር ይሁንልን።
ተመልካቾቻችን፣ በድጋሚ እንኳን ለልደተ ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ። የልደተ ማርያም ዓመታዊ ክብረ በዓል በካቴድራል በአዲስ አበባ ይህን ይመስል ነበረ። ዛሬ ከክብረ በዓሉ ጎን ለጎን የልደተ ማርያም ካቶሊክ ካቴድራል ቤተክርስቲያን ወጣት መዘምራኖች ምስጋና ጉልበታችን ነው በሚል ርዕስ VCD አዘጋጅተዋል። ይህንንም ብፁዕ ካርዲናል ብርሃነ ኢየሱስ ባርከዋል በዛሬ ዕለት። እኛም ያሰናዳንላችሁ የልደታ ማርያም ልዩ ፕሮግራም ይህን ይመስል ነበረ። ከፕሮግራማችን ጋር አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። ሰላም።
ገጸ በረከቴ ክብሬ ለኔ ኃይሌ በልጅሽ ተፍቋል ያ ክፉ በደሌ። እኔም አምንሻለው አማላጅ ነሽ ለኔ፣ ወጣው ተማጽኜሽ ከዚያ ከኩነኔ። እናትነትሽ መቼ ዘነጋለው፣